ኢትዮጵያን ለማፍረስ አስቦ በመጣው አሸባሪ ቡድን ላይ እያደረሱት ያለውን ጥቃት አጠናክረው እንደሚቀጥሉ በወሎ ግንባር የተሰለፉ የመከላከያ ሰራዊት አባላት ተናገሩ። ህዝቡ የሚያደርግላቸው ድጋፍ ለስኬታቸው አስተዋጽኦ እንዳለውም ነው አባላቱ የተናገሩት። ተመስገን አሰፋ በጉዳዩ ላይ ዝርዝር ዘገባ አለው።
አሸባሪውና ወራሪው የትህነግ ቡድን በተለይ ደግሞ የአማራ ክልልን ህዝብ ለማሸበርና ኢትዮጵያን ለማፈራረስ በዚህም በሰሜን ወሎ ዞን የተለያዩ አካባቢዎች ላይ ወረራ ፈጽሞ ጥቃት እያደረሰ ነው የሚገኘው። ይህንን ጥቃት ለመመከት ደግሞ በወሎ ግንባር የተሰለፈው የሀገር መከላከያ ሰራዊት ከባድ ምቱን እያሳረፈበት ይገኛል። ያነጋገርናቸው የሰራዊቱ አባላትም አሸባሪ ቡድኑን የመደምሰስ ስራው ተጠናክሮ መቀጠሉን ነግረውናል።
በሰሞኑ ያለው እንግዲህ እንደሚታየው አብዛኛው ጊዜ ተደራጅቶ ይመጣል። ተደራጅቶ የሚመጣበት ጊዜ እርምጃ እንግዲህ አሁን የወሰደን እንገኛለን። ጁንታ ደግሞ በገባበት የትም እንደማያመልጠን እኔ የኢትዮጵያ ሕዝብ ቃል እገባለሁ።
የሰሞኑ ድል ሰራዊታችን እኛ ጡረተኞች መልሰን ስንገባ ውስጡ የነበረውን የአባቶቹን ታሪክ በመከለስ ይሄን ከቦታ ቦታ ሲራወጥ የነበረውን የወሬ group አሸባሪ በመደምሰስ ላይ እያንዳንዱ ቀን ድል በማስቆጠር ላይ እንገኛለን። ጠላት ማምለጥም አልቻለም። እኔ በዚህ በኮር 2 በተሰለፍኩበት በሰሜን ወሎ እና አምባሰል ተራራ ላይ እስካሁን 6 ጊዜ ባደረገው ማጥቃት 6 ጊዜም ንብረቱንም ሕይወቱንም አጥቶ ቆርጠን ፊት ለፊታችን ላይ ብቻ ተንጠልጥሎ ይገኛል።
ጁንታ ታሪክ እናሸንፋለን። አሁንም እናሸንፋለን። እየገባበት ቦታ ገብተን እናወጣለን።
ጠላት እንደ ቀላል የኢትዮጵያ መከላከያ ሰራዊት መሆኑን ባለማወቅና ልኩን ባለማወቅ መጣ፣ ሽንፈቱን ተከናንቦ ወደ ስለዚህ ድሉ በጣም ጥሩ ድል ነው፣ ትልቅ ድል ነው። ቀጣይም ደግሞ ከዚህ የበለጠ ድል እንደምናገኝ እርግጠኛ።
መከላከያ ሰራዊቱ በወሎ ግንባር እያስመዘገበ ላለው ድል የህብረተሰቡ ድጋፍና እገዛ ከፍተኛ እንደሆነም የሰራዊቱ አባላት ነግረውናል። ከደሴ፣ ከኮምቦልቻ፣ ከቃሉ ጀምሮ እዚህ ግንባር ድረስ በመገኘት ማህበረሰቡ ድጋፍ እያደረገ ይገኛል።
በጣም ለመከላከያ ሰራዊት የጀርባ አጥንት ነው የኢትዮጵያ ሕዝብ እንኳን ለዚህ ሕዝብ ታገልኩ ማለት እስከሚያስችል ድረስ ነው። ምክንያቱም ሚዲያም አንዳንድ አጋጣሚ ስናገኝ ሚዲያ እናዳምጣለን። በተጨባጭ ደግሞ ሚዲያ የምናገረውን የህዝብ ከቆሎ ከምን ጀምሮ ማለት እኔ ቁጥሩ ማለት አልችልም። እኔ ግን ህዝቡ የሚያደርገው በጣም በጣም ለኛ ትልቅ ደስታ ነው፣ ትልቅ ድጋፍ ነው፣ ትልቅ አቅም ነው።
የአማራ ክልል የደረጉ ወጣትና ሽማግሌዎችና ሚሊሻ ከኛ ጎን ሆኖ ስንቅ እየቀበሉ ውሃ ተራራ ሸንተረሩ እየወጣ ውሃ እየቀረቡ ከጎናችን ሆኖ ለኛ ደግሞ የሌለና ወይ ያለ ከአቅማችን በላይ አቅም የሆኑ የአማራ ክልል ወጣትና ህዝብ ከጎናችን ስለተሰለፉ እኛ ደግሞ እስከ መጨረሻ እነሱ ይወዳለ የነሱ ሞራል እያየን እስከ መጨረሻ እንሄዳለን ማለት ዳግም እንዳነሳ ማድረግ እነኚህ ጁንታ ጀሌ ማጥፋት እነኚህ ወጣት ኃይላችን ሀሌንታችን ይዘን ዳግም ሁለተኛ እንዳነሳና ወይ ትንፍሽ እንዳህል ለማድረግ እኛ ዝግጁ ነን።
ለአማራ ሚዲያ ኮርፖሬሽን ተመስገን አሰፋ ነኝ ከወሎ ግንባር።